ولم أعاشر أحدا أحن منك، ولم أحزن في حياتي مثلما حزنت حين جعلتك أو حين جعلتك الظروف تسيء فهمي.
خاينه أستاذ، خاينه والله، خاينه والله أستاذ، خاينه أنا شفتها بعيني.
والله. حسنى، خليني خليني أحكي حبيبتي.
أنا شفتها والله شفتها. دير نفسك في بلاصتي أنايا.
لا لا
لا والله خاينه.
خليني أكمل لك. أعترف أنني أخطأت حينما لم أخبرك بما كان لدي من ماض حاولت أن أتخلص منه وحدي.
السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዜዶ ነኝ። በመቀጠልም ስለ አንዲት መልከ መልካም የሞሮኮ ወጣት እንዲህ እላለሁ። ይህቺ መልከ መልካም ወጣት ነጅዋ ትባላለች። ነጅዋም ከወይዘሮ ሁስና ጋር የልብስ መሸጫ ቦታ ውስጥ አብራ ትሰራ ነበረ። ወይዘሮ ሁስና የልብስ መሸጫ ቦታ አላት። እናም ይህችም ወጣት ከእሷ ጋር ተቀጥራ ትሰራ ነበር። ከዚያም ስራዋን፣ ሁሉ ነገሯን፣ አስተሳሰቧን፣ ልጅነቷን፣ መልኳን ስታይ ይህች እናትም ትወዳታለች። በነገራችን ላይ ስለምትወዳት ብዙ ነገሮችን ትሸፍንላታለች። ነጅዋም እንደ ወጣትነቷ ወይም እንደ ልጅነቷ ስላልሆነች በስራዋ ታታሪ፣ ትሁት፣ የተረጋጋች፣ መልከ መልካም፣ ጠንካራ ልጅ፣ በትምህርቷም ጎበዝ ልጅ ነበረች። ከዚያም ይህች እናት ወደደቻትና ውዴታዋ በዚህ ብቻ አላበቃም። በቃ በቃ ለምን ለአንዱና ለብቸኛው ልጄ ለምን አልድራትም በማለት አዲስ ሀሳብ ታመጣለች። በዚህም ሀሳብ ሁሉም የቤተሰብ አባል ተስማማበትና የእሷን ቤተሰቦች ልጇም ሁሉም ተስማሙና ከልጁ ጋር ትውውቁ ቀጠለና ቀለበት እስከ መታሰር ደረጃ ደረሰ። ከዚያም ትንሽ እንደኖሩ ብዙም ሳይቆይ፣ ቀለበቱ እንደታሰረ ብዙም ሳይቆዩ ልጁ ወደ አውሮፓ ለስራ ይሄዳል። ከዚያም ነጅዋም ያላትን ሁሉ ነገር አንስታ፣ እሱ ባይኖርም ልጁ ወይም እጮኛዋ ከዚህ ባይኖርም ያላትን ነገር ሁሉ ነገሯን ትታ፣ ቤተሰቦቿን ትታ ከዚህ ከእናቱ ስና ጋር አብራ ትኖር ነበር። ከዚያም አንድ ቀን ይህች እናት በመንገድ እያለፈች እያለ ይህችን ወጣት ከአንድ ወጣት ጎረምሳ ጋር ቁጭ ብላ ሻይ ቡና እያለች አየቻት። ከዚያም እናት ሁስናም እንደምንም ተረጋጋችና እንደምንም ለመረጋጋት ሞከረችና ደወለችላት። ምናልባት ሌላ ይሆናል ሀሳቡ በማለት እስኪ ምንስ ሀሳብ ትለኝ ይሆን፣ ትዋሸኝ ይሆን፣ እውነታውን ትነግረኝ ይሆን በማለት ደወለችላት። እናት ሁስና በቦታው አለች፣ ልጅቷ ባለችበት ቦታ። ከዚያም ልጄ የት ነሽ አለቻት። ነጅዋም እናቴ ጋ ነኝ አለቻት። ከእናቴ ጋ ወደ ሱቅ እየሄድን ነው፣ ከእናቴ ጋ ነኝ አለቻት። እናት ሁስናም በጣም ትናደዳለች። ጭራሽ በቦታው ላይ ተቀምጬ ይህንን ያህል እንዴት ትዋሸኛለች? አይኔ ብረቱ እኮ እያያት ነው፣ እንዴት ለዚህ ደረጃ ትዋሸኛለች? በማለት በጣም ትናደዳለች። እራሷንም ለበሽታ እስከ መዳረግ ደረሰች። በቀጣዩ ቀን ነጅዋ ወደ ስራ ቦታዋ ስትገባ እናት ሁስና ይቅርታ ተባረሻል አለቻት። ከዚህ በኋላ ምንም አይነት የሚያገናኘን አንዳችም ነገር አይኖርም። ከሁሉም ነገር ከዚህ በኋላ አንቺና እኔ የሚያገናኘን ነገር የለም፣ ውጭልኝ ብላ አስወጣቻት። ይህች እናት ይህም ብቻ አልበቃትም። እንዲሁም አውሮፓ ለሚገኘው ልጇን በመደወል ልጄ ይህቺ ልጅ አትሆንህም፣ ልጄ ማግጠባሃለች፣ በአይኔ በብረቱ አይቻታለሁ በማለት ለልጁም ትነግረዋለች። ስለዚህ ቀለበቱ መፍረስ አለበት በማለት ቀለበቱም እንዲፈርስ እንዲራራቁና እንዲቆራረጡ አደረገቻቸው። ከልጁ ጋር በዚሁ ተለያዩ። ነጅዋም ለማስረዳት ብዙ ብትሞክርም ምንም ሰሚ አልነበራትም። እህች ሴትዮ ምንም አይነት ክፋት አልነበራትም። ነገር ግን ለማዳመጥ ዝግጁ አልነበረችም። ባለማዳመጧ ምክንያት የሁሉንም ቤተሰብ የሁሉንም ወይዘሮ ሁስና ባለማዳመጧ ምክንያት የእነዚህን ወጣቶች ሕይወት አበላሸችው። ነገር ግን ምንም አይነት ክፋት የላትም። ብቻ አለማዳመጧ ነው የዚች ሴትዮ ችግር። ወጣት ነጅዋ ግን እያለች ያለችው የተመለከትሽው አንቺ እንደምታስቢው አይደለም፣ እባክሽን ላስረዳሽ እያለች 2 ዓመት አለፋት። ነጅዋ እያለች ያለችው አዎ ከአንድ ወጣት ጋር አይታኛለች፣ እንዲሁም በስልክ ደውላ ስትጠይቀኝም ዋሽቻታለሁ። ያ ማለት ግን እኔ ማግጫለሁ ማለት አይደለም። ያ ወጣት ጋር ከዚህ በፊት ግንኙነት ስለነበረን ስልክ እየደወለ ስለረበሸኝ በአካል ላገኘውና ያለሁበትን ህይወት ባለትዳርና ለአገባ እጮኛ እንዳለኝ ላስረዳው ነበር ትላለች ይህች ወጣት። ወጣት ነጅዋም አዎ ዋሽቻታለሁ፣ የዋሸሁበትን ምክንያት ግን አለኝ። እዛ ቦታ ሆኜ ያለሁበትን ነገር ከምነግራት እቤት ስመለስ ለማስረዳት አስቤ ነበር። ነገሮች እሷ እንዳሰበችው አልነበረም፣ ልትረዳኝ ግን አልቻለችም ትላለች። እኔ በጣም ነው የምወዳት፣ ምንም ነገር ደብቂያት አላውቅም ነበር። በትምህርት ቤትም ይሁን በእያንዳንዱ ውሎዬ ውስጥ ሁሉንም ነገር ለእሷ ሳላካፍላት ወደ ክላሴ ገብቼ አላውቅም ትላለች። በጭራሽ እንደ አማትም ይሁን እንደ ሌላ ቤተሰብ አይቻት አላውቅም። ይህችን እናት እንደ እናቴ ነው የማያት፣ በጣም ነው የምወዳት ስትል እንባ ከዓይኗ ላይ ኮለል ይላል። በእርግጥም ይህች ልጅ ትወዳታለች ይህችን እናት። እናት ሁስናም በእጅጉ መልካም ነች ለዚች ልጅ። ይህች ወጣት ያለችበት ሁኔታ ለትምህርቷ ጋር ያለችበት ኢኮኖሚ ደረጃ ከትምህርቷ ጋር ምቹ ስላልነበረ እየተማረች በጎን ትሰራ ነበረ። ታዲያ በምትሰራበት ሰዓት እናት ሁስና እንደ እናት እንደ ሌላ ሴት ወይም ደግሞ እንደ እጮኛ ነገር ሳይሆን የምታያት እንደ እናት ልክ እንደ ልጇ በማድረግ ብዙ ነገሮችን ሸፍናላት፣ ትምህርቷንም በጥሩ ሁኔታ እንድትከታተል አመቻችታላት እየሰራች ነበር የምትኖረው። ታዲያ እናት ሁስና ምንድን ነው ችግሯ? እናት ሁስና ያለባት ነገር ችግሯ አለማዳመጧ ብቻ ነው። ይህች ወጣት አልማገትኩም፣ አይታኛለች፣ ዋሽቻለሁ። የዋሸሁበትን ምክንያት ግን ኧረ እኔ ትደውልልኝ እኔ ያለሁት ከአንድ ወጣት ጋር ነኝ፣ እንደዚህ ሻይ ቡና እያልኩ ነው፣ ወይም ደግሞ በአንድ ጉዳይ ላይ ቀጠሮ ኖሮኝ እየተነጋገርኩ ነው ብላትም ልታዳምጠኝ ስለማትችል እቤት ስመለስ ያለውን ነገር አጫውታታለሁ በማለት ነበረ የዋሸችበት ምክንያት። ይህችም ወጣት እሷን በተለያየ ቦታ በተለያየ ነገር ለማስረዳት ያለመንኩበት ያልሄድኩበት ቦታ የለኝም። በዚህ ሁኔታ ላይ 2 ዓመታቶች አለፉ። እባካችሁ ከቻላችሁ እንዳልማገጥኩባትና እንዳልበደልኳት ብቻ አስረዱልኝ። ሌላ ምንም ነገር አልፈልግም። ያየችውና የተመለከተችው ነገር እሷ እንዳሰበችው አይደለምና እባካችሁ አስረዱልኝ፣ ሌላ ምንም ነገር አልፈልግም ትላለች። አንዳንዴ መዘግየት ብቻ ሳይሆን መቸኮልም ከህይወት ያስረፍዳል። ይህችም እናት ከብዙ ጭቅጭቅና ከብዙ ልመናዎች በኋላ እንደምንም ለመረጋጋት ሞከረች። ይህች ወጣት እያለች ያለችው ከፈለግሽ አክስቴ ሁስና ያ ወጣት ያለበት ቦታ ጋር ልውሰድሽና ምንም አይነት ግንኙነት እንደሌለኝ ሁሉንም ነገር ከዛ ማየት ትችያለሽ፣ ያለበት ቦታ ድረስ ይዤሽ እሄዳለሁ አለች። እናት ሁስናም እሺ ልጅ ያለበት ቦታ ድረስ የምትወስጅኝ ከሆነ እሺ ይቅር ብዬሻለሁ በማለት ይቅር ተባብለው ተስማሙ። በመቀጠልስ ከዚህ ሁሉ ጭንቀትና ሀሳብ ለቅሶ በኋላ ይህ ወጣት የዚህችን ልጅ ህይወት ያበላሸ ይሆን? የፍቅር ጥያቄውን ስላልተቀበለችው እና ከሱ ጋር ስላልቀጠለች ይህቺ ልጅ ከእኔ ጋር አልቀጠለችም በማለት ህይወቷን ያበላሸው ይሆን? ወይስ ደግሞ እውነታውን ተናግሮ አረ ምንም አይነት ግንኙነት የለንም ብሎ ህይወቷን ያድንላት ይሆን? ይህች ወጣት ግን ለፍቅር ብቻ ሳይሆን እየለመነች አላችሁ፣ ምንም አይነት ወንጀል የለብኝም፣ አዳምጪኝ፣ አልበደልኩሽም፣ ልጅሽንም አልበደልኩትም እያለች ብቻ ነው ያለችው። ለአንዴና ለመጨረሻ ጊዜ ብቻ አዳምጪኝ፣ የተመለከትሽው አንቺ እንዳሰብሽው ብቻ አይደለም፣ እዛ ቦታ የተገኘሁት ለማስረዳትና ለአንዴና ለመጨረሻ ጊዜ ከዚህ በኋላ በስልክ እንዳይደውልብኝ ለማስረዳት ነበር ትላለች። ውድና የተከበራችሁ የቻናል ቤተሰቦች ስለተከታተላችሁኝ ከልቤ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።
لكن بشرط، عندي شرط.
شرط. بس هلا بس هلا بتسامحيها تشوفيها؟
أروح معاها. حسامحها ولكن أروح معاها.
تروحي معاها؟
لا.
لا.
أروح معاها.
هلا بتسامحيها وتروحي معاها.
أروح معاك. عند الشاب. حاضر، ما فيش مشكلة.
تسامحيها؟
ما فيش مشكلة.
المسامح كريم.
ربنا يخليك، المسامح كريم.
الله يبارك فيك.